ጠቅላይ ሚኒስትሩ ስለመደመር አንድ ዓመት ተኩል ሲያወሩ ቆይተው በቀደም ነው በሬዲዮ ጣቢያ ላይ መደመር ምን ማለት እንደሆነ ትንሽ ማብራሪያ የሰጡት። ከዛ በተረፈ ማናችንም አናውቀውም። የኦህዴድ ካድሬዎች አያውቁትም። የአዴፓ ካድሬዎች አያውቁም። ሰሞኑን ስልጠና ሲወስዱበት ነው የነበሩት። ስለዚህ አናውቀውም ነው።
መጽሐፍም እያሳተሙ ነው። የመደመር ፍልስፍና ያሉትን በመጽሐፍ መልኩ እያዘጋጁ እንደሆነ መረጃ ሰምቻለሁ። እንግዲህ እሱን አንብበን ሁላችንም ግልጽ የሚሆንልን ይሆናል።
ወሬውን ሰምቻለሁ። እስካሁን ግን የሆነውን ልንገርህ። እኔ ራሴ መጽሐፍ የሚባል የካድሬዎች ማሰልጠኛ manual ለካድሬዎቹ በአዳማ ላይ ተሰጥቷቸው ነበረ። ካነበቡት በኋላ ግን ተሰበሰበ። ተሰብስቦ ነው የተያዘው። አሁንም በሚስጥር ነው የተያዘው። እኔን ከጠየከኝ ስለመደመር ሳትጠይቀኝ መልስ አልመልስም። ከጠየከኝ ግን ሀሳብ አለ።
እጠይቃለሁ። በዚሁ በኋላ ከማነሳው አሁን ይመልሰው።
እኔን ከጠየቀኝ እኔ በአሁኑ ሰዓት የፍልስፍና ችግር የለንም እዚህ ሀገር።
የምን ችግር ነው ያለብን?
መጀመሪያ ይሄኛውን ልመልስና ወደዛኛው ደግሞ ምን ችግር አለን? አሁን የፍልስፍና ችግር የለንም። እሳቸውን ሲናገሩ የሰማሁት መንግስቱ ወደ ራሻ ሄደ፣ መለስ ወደ አልቤኒያ ሄደ፣ እኔ ግን ከዚሁ ከአገር ውስጥ ነው ያነሳሁት፣ ያውም ከገዳ ነው የቀዳሁት ነው ያሉት።
ይሁን። የመደመር ፍልስፍናው።
Look፣ ፍልስፍና ወይም theory ወይም ideology፣ ርዕዮተ ዓለም ያስፈልጋሉ ለብዙ ሀገሮች። የ conservative ፍልስፍና ያላቸው አሉ፣ የሊበራል ፍልስፍና ያላቸው ሀገሮች አሉ። እንዲህ አይነት ነገሮች አገርን የሚመሩ፣ አገርና ሕዝብ የሚጣመርበትና የሚመራበት አንድ ጊዜ ተነስተህ አንተ ራስህ አስበህ ጠቅላይ ሚኒስትር ስለሆንክ ወይም ፕሬዚደንት ስለሆንክ መጽሐፍ ጽፈህ የምታደርገው ነገር አይደለም። ካድሬ በማሰልጠን የምታደርገው ነገር አይደለም። የሊበራል ፍልስፍና 50 60 ዓመት ከወሰደ በኋላ ነው ወደ ህዝቡ እየሰረጸ በቀስታ የገባው። ቀስ እየተባለ ነው። በየጊዜው ደግሞ አሁን ያለው የሊበራል ፍልስፍና ወይም ርዕዮተ ዓለም በብዙ ሀገሮች ያለው 19ኛ መቶ ክፍለ ዘመን ላይ ከነበረው ጋር የተለየ ነው። እየተሻሻለ እየተሻሻለ በህዝብ ውስጥ እየተንሸራሸረ ህዝብ በቀስታ እየተቀበለው የሚመጣ ነገር ነው እንጂ መጽሐፍ ጽፈህ የአገር መሪነት ቦታ ስለያዝክ ብቻ መጽሐፍ ጽፈህ ህዝቡን ተቀበል ብለህ ካድሬ አሰልጥነህ የምታደርገው ነገር አይደለም። እዚህ አገር ስለቀዳኸው ብቻ፣ እኔ እሱ ላይ ሀሳብ አለኝ። እዚህ አገር ቀዳሁት ስላልከው ብቻ አይሆንም። ማርክሲዝም እኮ በመንግስቱ ጊዜ ስንት ጊዜ ተሞክሯል በዚህ ሀገር ላይ በጉልበት። አሁን ማርክሲዝም የሚባል ድራሹም የለም እዚህ አካባቢ። እዚህ ሀገር አሁን የሚያስፈልገን ሁለት ነገሮች ብቻ ናቸው። ፍልስፍና አይደለም። ምክንያቱም ያፈጠጡ፣ ያደሩ፣ ያገጠጡ ችግሮች እዚህ ሀገር ውስጥ አሉ። የህዝብ ጥያቄዎች አሉ። እሱን በፍልስፍና አትመልሰውም። አሁን ያለው ችግር አንደኛ መንግስት ስራውን በአግባቡ እየሰራ አይደለም። ስለዚህ ግብር እየሰበሰበ፣ አስተዳደር የቀኑን እየሰራ ለህዝብ የሚያስፈልገውን ማረጋጋት እንዲያደርግ መንግስት ለህዝብ የሚሰጠውን አገልግሎት መስጠት ነው አንደኛ ኃላፊነት። ሁለተኛ የሽግግር ጊዜ ስለሆነ ወደ ዴሞክራሲያዊ አስተዳደር ወይም የህዝብ የተሳተፈበት አስተዳደር ለመሄድ የምንፈልግ ስለሆነ ለምርጫ መዘጋጀት ነው ያለው። ፍልስፍናቸውን በፓርቲያቸው ውስጥ ያደርጉት፣ ወደኛ ግን አያምጡት። የመንግስት ገንዘብ እየተጠቀሙ የመንግስት ሰራተኞችን፣ የፓርቲ አባላትም ቢሆኑ የመንግስት ሰራተኞችን ከፍተኛ ገንዘብ አውጥተው፣ በጣም ከፍተኛ ገንዘብ አውጥተው ማሰልጠን የሚያደርጉት የግል ጉዳይን ወደ ህዝብ የሚያመጡት አስፈላጊ ነገር አይደለም። ለአገር ጉዳት ነው የሚሆነው። ከፈለክ እዛ ጉዳይ መሄዳለ ጉዳት የሚያመጣ ነገር ነው። አንድ ጠቅላይ ሚኒስትር፣ አሁን እንግሊዝ ሀገር አንድ ጠቅላይ ሚኒስትር ተመርጠዋል አይደለም? ባለፈው ጊዜ ጠቅላይ ሚኒስትሩ ሄዶ ከንግስቲቱ ተቀብሎ ፓርላማ ሄዶ ስራ ነው የጀመረው። ሌላ ነገር አላደረገም። ስራ ነው የጀመረው። ፍልስፍና ላምጣ አላለም። እንደዚህ አይነት ፖሊሲ ለውጥ አይደለም።
አንድ ጠቅላይ ሚኒስትር ጠቅላይ ሚኒስትር ነው። አንድ አገልጋይ ነው። የመጀመሪያ አገልጋይ ነው። ፈላስፋችን አይደለም፣ ንጉሳችን አይደለም። እነዚህን ሁለት ነገሮች የመስራት ኃላፊነት ነው ያለባቸው። ከዚህ ውጭ ያለው ነገር ሁሉ ትርፍ፣ አስፈላጊ ያልሆነ ነገሮች ናቸው፣ የግል ጉዳዮች ናቸው። ስለዚህ የመደመርን ነገር እኔ እንደ ግል ጉዳይ ነው። ከፈለጋችሁ መጽሐፍ ጻፉና ህዝቡ አንብቦ ይቀበለው። በስልጠና በመንግስት ገንዘብ ግን ይሄንን ነገር በህዝብ ውስጥ አሰርጻለሁ የሚባለው ነገር ሊሆን አይችልም፣ አስፈላጊ አይደለም። ፓርቲያቸው የፈለገውን ማድረግ ይችላል። ለእኔ ፓርቲ የግል ድርጅት ነው። ፓርቲ የግል ድርጅት ነው። በግል ተደራጅተህ የፖለቲካ ፓርቲ የሆነ ለህዝብ የምታቀርበው ነገር አለ። ስለዚህ ፓርቲያቸው ከእንግዲህ የማዕከላዊ የዲሞክራሲ ማዕከላዊነት የሚባለውን ነገር ትተን ለህዝብ ወደ ምርጫ በምንቀርብበት ጊዜ በመደመር ፍልስፍና እንመጣለን ካሉ፣ ለህዝብ ለማቅረብ ከፈለጉ የግል ጉዳያቸው ነው እሱ። ወደ እኔ አታምጣም ነው የምልህ። የህዝብን ገንዘብ እየተጠቀምክ 2500 ካድሬ፣ የኔን ገንዘብ እየተጠቀምክ የ2500 ካድሬ አታሰልጥንብኝ ነው የምለው። ይሄ ነገር ፓርቲያቸው ለምርጫ መወዳደር የሚያደርጉት ከሆነ የራሳቸው ጉዳይ ነው። በፓርቲው ገንዘብ ያደርጉት። የመንግስትን ሰራተኞች፣ የወረዳ መሪዎችን፣ የአውራጃ መሪዎችን፣ የክልል መሪዎችን በአንድ አዳራሽ ውስጥ አጉረህ በህዝብ ገንዘብ ያንተን ፍልስፍና ልትነግረኝ አይገባም። Corruption ነው የሚሆነው። ይሄ ህዝብ corruption ነው የሚሆነው። ለህዝብ ለማምረት ከፈለክ ካድሬዎችን በፓርቲው ገንዘብ አሰልጥን። ይሄ ገንዘብ የኔና ያንተ ገንዘብ ነው እዛ ላይ የሚወጣው። የአንድን ሰው ፍልስፍና ለማራባት፣ በየቦታው ለማድረስ ነው። ፓርቲያቸው ከሆነ ፓርቲያቸው ያድርጉት ያድርጉት። እሱን ተቃውሞ የለኝም። ፓርቲው platform ኡን ያዘጋጅ፣ ለህዝብ ይሄን እናደርጋለሁ፣ ይሄን እናደርጋለሁ ይበል። አሁን እንዳልከው ፓርቲው የማዕከላዊ ዴሞክራሲያዊ ማዕከላዊነት ብሎ ራሱን ይዞ ቆየ አይደለም። አሸነፍኩ ስላለ ደግሞ በዛ መሰረት ሲያስተዳድር ቆየ። ሌላ ፓርቲን በሚመጣበት ጊዜ ሌሎች ፓርቲዎችም አሉ ይሄንን ፍልስፍና የማይቀበሉ፣ ሌሎች ተፎካካሪዎችም አሉ። እነሱም ለህዝቡ ከዚህ ውስጥ እንመርጣለን። አሁን ግን እንደሱ አይደለም የተደረገ ያለው። ፍልስፍና የሀገሪቱ ፍልስፍና ለማድረግ ነው የሚሞከረው ያለው። ይሄ እኮ ሌብነት ነው። በህዝብ ገንዘብ የምታሰለጥነው ውጤትም አንድምታም አለው፣ አንድምታም አለው በግድ የምታደርገው። እና ይሄ ይቅር። ፓርቲው እንደ ፓርቲው የፈለገውን ሊያደርግ ይችላል። ወደ ህዝብ አታምጣም ነው የኔ ጥያቄ። እኔን መሰልጠን የለብኝም። አሁን እኮ ወጥተዋል ካድሬዎቹ እኮ ወጥተው እኮ ህዝቡን እያሰለጠነው ነው በመደመር። ምን ይህ እንደሆነ እንኳን የማናውቀው ያላነበብ ነው። መች ፍልስፍና ፈለግን እኛ? እኛ እኮ የፈለግነው መንግስት good governance ያድርግ። አሁን መንግስት ወደፊት ደግሞ ሽግግር አድርጎ ህዝብ የመረጠው መንግስት ነው የምንፈልገው ነው ያልነው። ፍልስፍና ብለናል እንዴ? አሁን ባለፈው ጊዜ ህወሓት አመራር በነበረበት ጊዜ ሲደረግ የነበረው፣ ህዝብ ሲገደልለት የነበረው ፍልስፍና ጠፍቶብን ነው? የህዝብ ጥያቄ የለም እዚህ ሀገር? ራስን በራስ የመግዛት ጥያቄ፣ የተጠቃሚነት ጥያቄ፣ የማንነት ጥያቄ የለንም? እኔ እኮ በኦሮሞ ማህበረሰብ ውስጥ ፍልስፍና አለን እኮ። የኦሮሞ ብሔረተኞች እኮ ፍልስፍና አላቸው። ፍልስፍናው የኦሮሞ ብሔረተኝነት ነው አለ። ይሄ የብሔረተኝነት የሚባለው ወይም ሰቦኑማ የሚባለው ስለዚህ መደመርን እንደ ግል ጉዳይ አድርገው ወደ ፖለቲካ ገበያም በራስህ ገንዘብ ተጠቅመህ አምጣው።
ስለዚህ እሱን ያጠፋል አሁን የመደመር።
የህዝብን ገንዘብ ግን እየተጠቀምክ የራስህን ማታ ያለምከውን ነገር እኔ ከዛ በላይ አላየውም። ይህን ፍልስፍና ሰምቼዋለሁ ደግሞ በሬዲዮ ላይ ምን ማለት እንደሆነ። ሶስት ነጥቦች ያሉት ጉዳይ ነው። እንደ ፍልስፍና ፍልስፍና አይደለም። የሰው ልጅ ጉድለት አለውና ጉድለቱን ማሟላት። ሁለተኛ እስካሁን የነበሩ ርዕዮተ ዓለሞች የ conflict ጉዳይ ስለሆኑ cooperation ጨምርበት። ሶስተኛ dynamic መሆን አለበት። ይሄ ፍልስፍና አይደለም። ይሄ መደመር ፍልስፍና አይደለም፣ concept ም አይደለም። መደመር ፍልስፍና ተውና theory ምንም አይደለም፣ አሁን እንደሰማሁት ከሆነ። ለማንኛውም እኔ ፓርቲዎቹ ከሆኑ የሚያደርጉት ጉዳይ አይደለም፣ የግል ጉዳይ ነው። ይህንን ወደ ኢትዮጵያ ሕዝብ ለማቅረብና በዛ ለመመረጥ ከፈለጉ አድርጉት። እኛ ግን ነፃ ሰዎች ነው መሆን ያለብን። ልንገዛው እንችላለን፣ ላንገዛው እንችላለን። ነገር ግን በመንግስት ገንዘብ 2500 የፓርቲ ካድሬዎችን አሰልጥነህ ወደ ህዝብ ልከህ በህዝብ ገንዘብ፣ በህዝብ መኪና፣ በህዝብ tax money ይህንን ማታ ያለምከውን ፍልስፍና ነው ብለህ፣ የፍልስፍና ነው አይደል? በፍልስፍናና በርዕዮተ ዓለም መካከል ያለ ዓለምን የምታይበት መነጽር ነው። ይሄ እኮ ያንተን መነጽር በእኔ ላይ ለማድረግ የምትፈልግ ከሆነ አሁንም domination አልቀረም ማለት ነው።